ሁሉ ቤቶ ይኸው መኖሪያው። ይህንን ያህል ሚሊየን ብር የሚያወጣ ቤት ይግዙ ሳይሆን የራስዎን ቤት ራሱ ይገንቡ ነው መልእክቱ። ህብረት አምባ የመኖሪያ ቤት ስራ ማህበር። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን ይገንቡ። 50 ሺህ ብር ብቻ ለመመዝገቢያ ይከፍላሉ። ከምዝገባው ቀጥሎ የቤቱ መሰረት ቁፋሮና ግንባታ፣ ለሌሎችም ስራዎች ማከናወኛ 200 ሺህ ብር ይከፍላሉ። ከዚያም እስከ 30% በየወሩ በሚቆጥቡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን ጨርሰው እየኖሩበት ይከፍላሉ። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አንሰጥም። የራስዎን ቤት ራስዎ ይስሩ። አድራሻ መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ። ኑ ቤታችንን እንገንባ። ህብረት አምባ።
በቃ አካውንቱን አሁን እልክልሃለሁ። ሻሽቱ መሸሻ ነው የሚለው አካውንቱ። ታላቅ እህት የበላት ወንድም ጋሽ። አዎ 10,000 ብር። አዎ 10,000 ብር ይበቃል። 10,000 ብር። እሺ እሺ፣ አመሰግናለሁ። ቻው ጋሼ፣ ወንድም ጋሼ፣ እቴትዬን ሰላም በልልኝ። እሺ አሁን እልክልሃለሁ። በቃ እሺ እሺ እሺ፣ ቻው።
አቢ እህቴ ብለሽ ትልቅ ቦታ ስለሰጠሽኝ ተልቤ አመሰግንሻለሁ። ግን የሁሉ ብር ምን ሊያደርግልሽ ነው የጠየቅሽው?
እባክሽ ካስታጥቅዬ ጋር ወጣ ብለን ፈታ ልንልበት ነው።
አብስ ግብሩ መሬት አርሰው አንደፋርሰው በመከራ ያገኙትን ገንዘብ አንቺ ከማንም ወጠጤ ጋር አሻሸ ገዳሜ ስትይ እንደው ትንሽ ቅንጭላትሽ አይሰማውም?
ሻሻ አቤ ሻርኳ ቀበጥ ይሄ ጠፍቷት መስሎሽ ነው?
እና ምን ሆነሽ ነው?
የጠገቡ የባለ አባት የባለ ሀብት ልጅ መሆኔን አውቆ ያ አንፋሽ እንዲያከብረኝና እንዲፈራኝ ፈልጌ እኮ ነው።
ሲያከባብር ደስ የሚለው ፍቅር ነው። እሺ ገንዘብ ሲሆን ምንም ደስ አይልም። ልክ እንደኔና ምቴ የኔ ጌታ ኡፍ ሲያሳዝነኝ እኮ።
ይሄ ዱቄታም ደግሞ ምኑ ነው የሚያሳዝንሽ?
ድህነቱ እንደው ገንዘባቸው አይኖ ቁልጭ ቁልጭ ሲል ከርተትትትት ሲል አንጀቴን ይዞ ልውስውስውስውስ እኮ ነው የሚያደርገው።
ሻሽዬ እንዳያስመልስሽ በቃ።
የኔ ጌታ ያ ፍቅር ሰው እኮ ነው።
የሸክም ሰው ብትይው አይሻልም?
መመዘኛውን የሚያውቁት አህዮቹ ናቸው። እሺ ምን ይቺ
ኦ ሴትዮ አጨቅጭቅኝ ልተኛበት።
ስሚ፣ እንዴት ብለሽ ደግሞ አንዲት ገንዘብ በእኔ በሻሽቱ አካውንት እንዲገባ አልፈቅድም።
እናያለን እናያለን። እንዲያውም ልንገርሽ አይደለም በአንቺ አካውንት እኔ ነኝ ፈርሜ የማወጣው።
እናያለና ልተኛበት ነው ያለውኝ።
እናያለን። እስኪ አትንኪ በቃ ልተኛበት።
ምንድን ነው እንደ አናጢ ጣሪያና ግድግዳውን 10 ጊዜ የምታየው? አርፈሻብኝ።
ይህንን ግንብ ደርምሰን ቤቱን ብናሰፋው ብዬ እያሰብኩ እኮ ነው። በፍርዱ ይሄ የማስፋፊያ ስራ የእኛንም ቤት እንደሚነካው ካየው በኋላ ለጋይዘሩ ነግሬያቸው ከዚህ ፕሮጀክት ጋር የእኛንም ቤት አሳድሰውት እኩል ብናስመርቀው ብዬ አስቤ እኮ ነው።
የሰው ቤት ልታፈርሽ? አንቺ ሴትዮ ጤነኛማ አትመስይኝም። መጀመሪያ እስቲ የሚቀድመውን ነገር እወቂ።
ምንድን ነው ደግሞ የሚቀድመው?
እስቲ መጀመሪያ ቤታችን ሙሉ ይሁን፣ የሚበላ ነገር ይኑረን።
ምን ጎደለ? ባዶ ሆዳችንም ቢሆን ለልማት ስራው እንቅፋት መሆን የለብንም። ደግሞስ ሰፊ ቤት መመኘት አልችልም እንዴ?
ሰፊ ቤት መመኘትሽ ጥሩ ነገር ነው፣ ግን በሀሳብ የሰውን ቤት ማፍረስሽ ወንጀል።
ምን ይኸው በተግባር ልናፈርሰው አይደል እንዴ?
እሺ ወይዘሮ ተሰሩ
ምነው በፍርድ እያጣፈጣል
ነገርና ምግብን አንድ ላይ እየበላው ጣዕሙን እኮ መለየት አቃተኝ።
ይሄንን ሀሳቤን ሳልነግራቸውማ ዝም አልልም።
ቆይ ሆነ ስም በል ይሄንን ቤት ለማስፋፋት ሲያፈርሱ እኛ የት ልንሆን ነው?
እሱንም አስቤበታለሁ። ጋይዘሩን ነግራቸውና አንዱን ክፍል እንዳበልበታለን።
በአንድ ጣሪያ ስር ሶስት አባወራ።
ታዲያ ነገር በሶስት ይጸናል አይደለም የሚባለው?
ራሴን ቻልኩ ስል ተመልሼ ጥገኛ። ቆይ ከዚህ ሁሉ ለምን እንደዚህ አናደርግም? ንብረት እንከፋፈልና አንቺም አጎትሽ ጋር እኔም እናቴ ጋር እሄዳለሁ። ለትንሽ ጊዜ እረፍት እናደርጋለን።
ማለት ፍቺ?
አይ በስምምነት የእፎይታ ጊዜ።
ትዳር የሚያመት ፈቃድ አለ እንዴ?
ይህንን ሳታቂ ነው ትዳር ውስጥ ዘለሽ ጥልቅ ያልሽው?
በእውነት በፍርድዬ ምንም አላውቅም።
እንግዲያውስ እወቂ፣ ትዳር የዓመት እረፍት የለው። እስትንፋስሽ እስኪቋረጥ ድረስ የምትሰሪው ስራ ነው።
ማፍዬ፣ ይኸው እያቀራረብኩ ነው ሻሽዬ።
አቢ፣ የሆነ መልዕክት ገባ። ወንድም ጋሼ ገንዘብ ልኳል መሰለኝ።
እስኪ እስኪ፣ 10,000 ብር ነው ወይስ አይኔ ነው?
እስኪ አይዞሽ፣ 10,000 ብር ነው የላከልሽ። ቀሪው ደግሞ የኔ እህትሽ ነው ማለት ነው። እናቴ እንዳትደነግጭ።
ኧረ ቆይ እስኪ ምንድን ነው? ዜሮዎች በዙብኝ እኮ።
እዛ ዜሮ ብር ልኮልሽ ይሆናል። ምን ትላለች?
ይቺ ደግሞ
ይቺ አንድ ቁጥር ምንድን ናት? ያው አንድ ቁጥር እኮ ታያለች። አንድ ቁጥር እንዴ! ይሄ ነገር 1,000 ነው እንዴ? 1,000 ደግሞ ሶስት ዜሮ ነው ያለው። አቢ፣ ይሄ ነገር
ይሄን ነገር ለና ማፊ እናሳያቸው መሰለኝ።
ኧረ ኧረ ቀስ፣ ምንድን ነው እንደዚህ የምትሆኑት? በአስለቃሽ ጭስ ነው እንደበተኗቸው?
ኧረ ሲታዩ ሲታዩ ግን ከፈገግታቸው በ laughing gas የበተኗቸው ነው የሚመስሉት።
ማፍዬ፣ እስቲ ይሄንን ቁጥር ታወቃችሁት ንገሩን።
1 ሚሊዮን፣ 1 ሚሊዮን ምንድን ነው እሱ?
1 ሚሊዮን፣ ወንድም ጋሻ 10,000 ብር ላክልኝ ብዬው 1 ሚሊዮን ብር ላከልኝ።
ምን አይነት የተባረከ ወንድም ነው ያለሽ አንቺ! 1 ሚሊየን ብር ላከልሽ። በእውነት እድለኛ ነሽ።
ጋሽ፣ የእሷ ወንድም አይመስለኝም።
መለቴ ነው፣ ማታ አካውንትሽን የላኩለት ነው አይደለው እንዴ?
ቢሆንስ እንዴ? እስከ ዛሬ ላቤን ጠብ አድርጌ የሰራሁት ያጠራቀምኩት ገንዘብ ወልዶ ቢሆንስ?
ኧረ ይደብራል እንዴ! እችን ልጅ የምታህል ደሞዝ ይዘሽ አሁን 1 ሚሊዮን ብር ወለድ አይከብድም?
ዝም አትላትም? በቅባት የሚያልቅ ደሞዝ ይዛ ሻሽ መከት አልጀመረም።
ኧረ እባካችሁ የላኪን እኮ አድራሻ ማየት ነው። ይሄን ያህል ምንም እንትን የሚል ነገር የለም። አየለ ቃንቄ። ማን ነው አየለ ቃንቄ?
ማን ነው?
ማን ነው አየለ?
አሁን ተገለጠልኝ፣ አሁን ተገለጠልኝ ጋሽዬ። ወንድሜ አየለ ቃንቄ ነው። አየለ ቃንቄ ወንድሜ ነው። ወንድሜ፣ የኔ ወንድም እኮ ነው፣ ታላቅ ወንድሜ ጋሽዬ።
አበበች አበበ ታዲያ ማናት?
እሷ ደግሞ እኔ ነኝ።
ስምሽን ቀይረሽው ነው ወይስ በአባት አትገናኙ?
እንደ ማንኛውም ሰራተኛ ስሜን የቀየርኩት ወደ ከተማ ስመጣ ነው።
ኧረ።
ገጠር እያለሽ ማን ነበረ ስምሽ?
አየለች ቃንቄ። አበበች ያልኩት ደግሞ ያው ከመሬት ተነስቼ ባንዴ ቤቲ፣ ሜሪ፣ ቲቲ ከምባል ብዬ እኮ ነው። በዛ ላይ ደግሞ የከተማዋን ማበብ አይቼ ነው።
ሀቢ፣ እስከ ዛሬ አላቅሽም ማለት ነው።
አሁን ወንድም ጋሼ የላከልኝን 1 ሚሊዮን ብር አውጥተሽ ስጭኝና እንተዋወቃለን።
የአንቺ ስለመሆኑ በደንብ ሳላጣራ አልሰጥሽም።
ለምንድን ነው ማሰጫት?
አንቺ አይደብርሽም? እንዳውጭና ስጫት ድርቅ ትላለች።
አላደርገውም።
ካልሆነ እንግዲያው ልንገርሽ፣ የስም ዝርዝርሽን እናወጣዋለን።
ፎቶሽን ነው የምንለጥፈው።
እንዲህ አድርገን ነው ወንጀለኛን ንቅ የምናደርገው።
እኮ እንደሱ አድርጉልኝ ጋሽዬ።
እንኳን ወደ አሚባራ ፕሮፐርቲስ በደህና መጡ። ሚኪያስ ፓይሳ እባላለሁ። በአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። በአሚባራ ቢዝነስ ግሩፕ የ30 ዓመት ልምድና መልካም ስም ታግዘን የመኖሪያ መንደሮን በመገንባት ላይ እንገኛለን። የውጭ ሀገራትና ሀገር በቀል የሆኑ አራት ስመጥር ድርጅቶችን በማሳተፍ ግንባታችንን በጥራትና በፍጥነት ተያይዘኗል። የግንባታ site ኣችን ፍሬንድሺፕ ፓርክ አጠገብ ከሊሴ ገብረ ማርያም ጀርባ ሸራተን ሆቴል አካባቢ ይገኛል። በ35,751 ካሬ ሜትር ላይ የተንጣለለ መንደር። በመንደራችን ሰባት የመኖሪያ አፓርትመንቶች፣ አንድ office tower፣ አንድ ሆቴል አፓርትመንት፣ በ11,000 ካሬ ሜትር ላይ ባለ 3 ፎቅ commercial center፣ የጋራ መገልገያ G+4፣ ዋና፣ spa፣ gym፣ የኳስና የቴኒስ መጫወቻዎችን ያካተተ፣ ለፕሮግራም ማዘጋጃ የሚሆን 800 ካሬ ሜትር ላይ ቦታ ያዘጋጀን ሲሆን እንዲሁም ሌሎችን አካተን ቀርበናል። በ3 ወር ጊዜ ውስጥ ለሽያጭ ያቀረብናቸውን ሁለት ባለ 17 አፓርትመንቶች ሽጠን በማጠናቀቅ ላይ እንገኛለን። አሁን ደግሞ ባለ 24 ፎቅ ዳሎል ብሎክ ለሽያጭ አቅርበናል። በ10% ቅድመ ክፍያ የመኖሪያ መንደር ባለቤት ይሁኑ። ሁሉንም አማራጮች እኛ ጋር ያገኛሉ። ሁሉን ወደ ራሱ አቅርበው ኑሮውን ያዘምኑ። አሚባራ ፕሮፐርቲስ በልዩነት የተገነባ።
ብሩን በዚህም በዛም አድርገህ በእጅ ማስገባት አለብህ። ህይወትህን መቀየር አለብህ። ማና አንተ? ማና አንተ? አንተ ነኛ ማለት አንተ ነኝ። አዎ ጭቁኑ አንተ ነህ።
በፍርሃት ጠፍንገህ አስረህ ወደኋላ ያስቀረኝ አንተ ነኝ። እሺ አሁን አንተ ከኔ ምንድን ነው የምትፈልገው? ለውጥ፣ ድፍረት፣ አልሸነፍ ባይነት ነው ከአንተ የምፈልገው። እድሉ ደግሞ በእጅ ነው። ገንዘቡን ተቀበላትና ስትናፍቀው የኖርከውን ህይወት ኑር። ግን ፍቅር አይበልጥም ሰውዬ? በዚህ ሰዓት ፍቅር ገንዘብ ነው። አንተ ግን ሁልጊዜ የራስን ጥቅም ብቻ ነው አይደለም የምታስቀድመው። ቆይ ግን ልጅቷ አታሳዝንህም? እኔ ምን አገባኝ ምን አገባኝ? ደግሞ ገንዘብ ካለ ፍቅር ራሱ እስር እስር ነው የሚከተል። እሺ ቆይ ግን በምን አንጀቴ ነው የማጭበረብራት? ቆይ እድሜ ልክን እያከክ መኖር ትፈልጋለህ እንዴ? አረ በፍጹም በፍጹም። ዱቄታም፣ አንፋሽ፣ አበጣሪ እየተባልክ መኖር ትፈልጋለህ? በጭራሽ በጭራሽ። ግን ምንም ግን የለውም፣ ምንም ግን የለውም። ፈጣሪ ተለወጥ ብሎ እጅ ላይ ያመጣውን ሲሳይ መግፋት የለም። እውነትህን እኮ ነው። እስከ መቼ ድረስ ነው ኑሮዬን ከጥራጥሬ ጋር የማደርገው? አንድ ቀን የወፍጮ ችንጋ እጅህን ሳይቆርጠው እድልህን ተጠቀምበት። እሺ ተስማምቻለሁ፣ ተስማምቻለሁ። ግን በምን መንገድ? ለእሱ አታስብ። እኔ ሁሉንም ነገር ጨርሻለሁ።
እንደ እናት እንደ ሚስት እንደ እህት በሶስቱ፣ እንደ እህት በሶስቱ እንከን የለሽ ገላ ምነው አይሰስቱ፣ ምነው አይሰስቱ።
እንዴ እናንተ ናችሁ አይደለ ድንጋይ ላይ ቁጭ ብላችሁ ነው የምትሉት የተባለው?
አትገረምም? ደግ መንቅርስ ነን ብንላቸው አይደላችሁም ብለው አስነሱ።
አነሷችሁ። እኔ ግን ልዋጩን ሰጧችሁ?
አው ልዋጭማ ሰጥተውናል። ያው የጋራ መኝታ ቤትና የግል ሽንት ቤት።
አሃ እሱማ ስቱዲዮ ነው ማለት ነው።
አይ እንትን ነው ይሄ ስቴዲየም ነው።
አገኘን።
ይኸውልህ friend ፊት ሰፊ ነው ብለው ፈቱት እንጂ ለእኛ ወንበሩ ደርሶናል። እና ለምን ነበር የፈለግከን?
ባለፈው ለተሰማ forged የጋብቻ ሰርተፍኬት ሰርታችሁለት ነበር።
የልደት ካርድ መስራት አቁመናል።
እኔ የምልሽ ትዳሩ ግን በእናትሽ እንዴት ሆነለት?
እንዴ እድሜ ለእናንተ። ከዋናው ትዳሩ ይልቅ እኮ በዚህኛው ትዳሩ ነው ተዋዶ ተፋቅሮ ተከባብሮ የሚኖረው።
እንዴ እጃችን ወርቅ ነው። እ? ቆይ በቃ እሺ አትጋተት። ለምንድን ነው የፈለግከን? ለሚዜ?
ሚዜም ትሰራላችሁ እንዴ?
እንዴ ምንም አንሰራው አለ። እሻ መያዥ እንሰራለን። እስቲ እማንሰራውን ጠይቀን በእናትህ።
እሺ ምን እንርዳሽ friend?
እኔማ በጣም ብዙ ነገር ነበር እኮ ያሰብኩት።
ስጋት አይግባሽ brother፣ ምን ሆነሻል? ስጋት አይግባሽ። ከየትኛውም የትምህርት ተቋም የትኛውንም የትምህርት ማስረጃ ከዲፕሎም እስከ ክቡር ዶክትሬት ዲግሪ ድረስ መስራት ጀምረናል። አባት
እንትን ግንባታ ፈቃድ፣ ንግድ ፈቃድ፣
መንጃ ፈቃድ፣ የመኖሪያ ፈቃድ የቱን ነው የፈለግሽው አንቺ?
አሎ፣ ይኸው መጣሁ እኮ ምንም አትታየኝም። ኧረ አንተ ሰው ምንም አትታየኝ። እዲያ ታጠፊ ስንቴ ነው የምታጠፈው? ተጣጥፍ ያለኩ እኮ። ወዴትኛው? አየው አየው፣ አዎ አይቻለሁ። መጣሁ መጣሁ። ልካስገባቸው ልካስገባቸው፣ አንተ ልካስገባቸው።
ማን ነው ልክ አስገባቸው?
አንተ ነህ። በዚህ የጥንት ስም ካንተ ውጭ የሚጠራበት ማን አለ?
ተሳስተሻል። እኔ ልክ አስገባቸው አይደለሁም።
ውድዳ በላቀልድ ይልቅናማ አንድ የሆነ ሰው አግኝተን እንምጣ። በእናትህ ና እንሂድ።
እኔም ሰው እየጠበቅኩ ነው።
ምን አይነት ሰው?
ሻሺቱ መሸሻ የምትባል አንዲት ሴት።
ማለት በስልክ ያወራኸኝ አንተ እንዳትሆን ብቻ።
አየለ ቃንቄ እባላለሁኝ። እንተዋወቅ።
ሂድዳ ትቀልዳለህ እንዴ?
አልቀለድኩም። አየለ ቃንቄ ማለት እኔ ነኝ። በስህተት 500,000 ብር አካውንትሽ ውስጥ የከተትኩት።
አይ እድሌ! አዩዬ አዩ፣ ለሌላ ጊዜ ስታጭበረብር አጣርተህ አጭበርብር እሺ። በእኔ በሻሽቱ account 500,000 ሳይሆን 1 ሚሊዮን ብር ነው የገባው።
ወይኔ አየለ፣ በቃ ገንዘቤ መቁጠር አቃተኝ ማለት ነው። ስሞትልሽ እንደ ወንድ ልጅ አምላክ፣ ወንድ ልጅ አምላክ ገንዘቤ መልሽልኝ።
እባክህ አንተ ሰውዬ ግድ የለህም ተነስ እንዴ። ለሚያን ሰው እኮ አሁን ሌላ ነገር ነው የሚመስለው። ተነስ ወንድ ልጅ።
ምንም ይምሰለው፣ ይኸውልሽ በምሰጥሽ account ገንዘቤን መልሽልኝ። 1030።
አልችልም፣ አልችልም፣ አልችልም።
እሺ 300,000 ብሩን ለራስሽ ውሰጂውና 700,000 ብሩን መልሽልኝ።
አልችልም።
እሺ 400,000 ብር።
አንተዬ ተወኝ፣ እኔ አልችልም።
100,000 ብርስ?
ምን አይነት ጉድ ነው አንተዬ? እንዴ አታድርቀኝ፣ ልቤን ውልቅ አታድርግ። አልችልም አልኩ፣ አልችልም።
እሺ 50,000 ብር ይበቃኛል።
ኦ አንተ ሰውዬ ጤነኛ አይደለም እንዴ?
እሱንም 25,000 ብርስ?
አንድ ነገር ልንገርህ፣ 25,000 ብር አይደለም 25 ብርም አልሰጥህም።
አንቺ ምን አይነቷ ቋጣሪ ነሽ? እሺ ስልክ ስደዋወልበት የነበረውን የድምፅ ፓኬጅ መልሽ ሙይልኝ።
እድሌ አያይዬ 1 ሚሊዮን ብር ወርደ የአንድ ብር ፓኬጅ ላይ ወደቅ።
የሰው ገንዘብ የሰው ነው። እሺ ገንዘብ አያርግልሽ። እሺ ግድ የለም እኔ ሰርቼ አገኘዋለሁ።
ነቀለ ነቀ አሉ ወገኛ።
ጥርስሽ ይርገፍ እንደኔ ይሁንልሽ። ወይኔ ገንዘቤ።
ያው ምንድን ነኝ?
አይዞህ።
አይዞህ። አሁን እኔ አባት አለኝ። አንቺ
አይ የለህም፣ ጥሩ ብለሃል፣ የለህም። እኔም እኮ ልጅ አለኝ ብዬ አላውቅም።
እኔም ወንድም አለኝ ብዬ አላውቅም። ምክንያቱም አፍርብሃለሁ።
አንቺ የዳይፐርና የወተት ወጪ እንደዚህ እንደ ቴኒስ ኳስ እንደሚያደርገኝን ምስኪኑ ወንድምሽን ምን አድርግ ነው?
ስማ ለአቢ እኮ ማን ነው ላየለች እኮ ገንዘቡን የላከላት ታላቅ ወንድሟ አየለ ነው። አንተ ለእኔ ለታናሽ እህትህ ምን አድርገህልኝ ታውቃለህ? ምን?
ማፊ ደግሞ ምን ሲገባ ሲወጣ አጠገብሽ መጥቶ እንዲህ ጸጉሩን እየፈተለ ጸጉሩን እያሻሽ ማፊ በቅርቡ የምመልስልሽ የሆነ ነገር ውረጂ ካለሽ አይበቃም እንዴ?
ሙርት ይዛለ እንዴ? እንደውም የስጋ አባቴ አይደለም ክጃለሁ። በቃ
በቃ የጾም አባት ነኝ።
እንዴ አባት እንደዚህ ነው እንዴ? እኔ እንደዚህ ጨካኝ አባት አይቼም ሰምቼም አላውቅም።
ከዚህ በላይ እንዴት ልሸከምህ አንተ? ይሉኝታ የለህም። የአባትነት ጥጉንና ልኩን እኮ አንተንም ቤተሰብህን እንዲህ ተሸክሜ እሹሩሩ እያልኩ አሳየሁ።
ጠጋ አትፍራ፣ ና እስቲ ችብለን አውልቀው። አባቴ አይደለም የእንጀራ አባቴ ነህ አንተ፣ የእንጀራ አባቴ ነህ። ወይኔ ወይኔ ወይኔ፣ የት ተጥዬ ነው ያገኘኸኝ? ንገረኝ፣ የት ተጥዬ ነው ያገኘኸኝ? ወላጆቼ የት ናቸው? ላፈላልጋቸው እነሱ ጋር ይሻለኝ። ወይ
የኔ ልጅ እንዳልክ ነው። አንተና በዛብህ ልጆቼ ሳትሆኑ ችግሮቼ ናችሁ። በተለይ አንተ፣ በተለይ አንተ እንጂ የኔ ልጆች እንዳልክ። አዎ አዎ አዎ።
ውይ ውይ፣ በስመ አብ የገንዘብ ፍቅር ነው አይደለም እንደዚህ የሚያደርገው። እስቲ ገንዘብ ከፈን ሆኖ ይቀብር እንደሆነ እናያለን።
በህይወቴ አንድ የምወደው ነገር ይኑረኝ እንጂ እርግጥ ያላቸውን ሰዎች እወዳለሁ።
በዚህ ማን ጠረጥረም እንዴ? እንዴት ተደርጎ
ማንም ሰው ይወዳቸዋል። የተወደዱ ናቸው። ለምሳሌ አቢን እወዳታለሁ፣ ማለቴ አየለችን ልወዳት እችላለሁ።
የትኛው መውደድ?
ጠይሙ፣ ይሄ መለሎው ካንተ ዘለግ ያለው ያ ነውር ነው። ልጅ እንደዚህ ብሎ አይጠይቅም።
እውነቱን ስነግራችሁ ግን ይሄ ገንዘብ ያቢ አይመስለኝም። አዎ የሆነ የተጭበረበረ ነገርም አለ።
የማንም ይሁን ዋናው ገንዘቡ በዚህ ሰዓትና በዚህ ጊዜ እዚህ ቦታ መገኘቱ ነው። ዋናው አጀንዳ ልናደርገው የሚገባው ይሄንን ገንዘብ እንዴት ነው እዚህ ቤት ልናስቀረው የምንችለው የሚለውን ማሰብ ላይ ነው።
ወፍራም ሀሳብ ነው። እንዴት ነው የዚህ ገንዘብ ተቋዳሽ መሆን የምንችለው ነው point ኡ።
ዝም ስትሉ ይህ ሁሉ ቤቶ ይኸው መኖሪያው። ይህንን ያህል ሚሊየን ብር የሚያወጣ ቤት ይግዙ ሳይሆን የራስዎን ቤት ራሱ ይገንቡ ነው መልእክቱ። ህብረት አምባ የመኖሪያ ቤት ስራ ማህበር። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን ይገንቡ። 50 ሺህ ብር ብቻ ለመመዝገቢያ ይከፍላሉ። ከምዝገባው ቀጥሎ የቤቱ መሰረት፣ ቁፋሮና ግንባታ፣ ለሌሎችም ስራዎች ማከናወኛ 200 ሺህ ብር ይከፍላሉ። ከዚያም እስከ 30% በየወሩ በሚቆጥቡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን ጨርሰው እየኖሩበት ይከፍላሉ። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አንሰጥም። የራስዎን ቤት ራስዎ ይስሩ። አድራሻ መገናኛ የካ ክፍለ ከተማ ጎን ሰላም ታወር 8ኛ ፎቅ። ኑ ቤታችንን እንገንባ። ህብረት አምባ።
የኔ ውድ ህይወት ያላንቺ የበርበሬ ወፍጮ ናት ታቃጥላለች፣ ያላንቺ የሚጥሚጣ ሙቀጫ ናት ትለበልባለች።
አቤት አቤት፣ ደግሞ ምን ሰምተህ ነው?
በፍቅርሽ መጎዳቴን መናገሬ ነው ምን ሰምተህ ነው የሚያሰኘኝ።
ምን ነው እስከ ዛሬ እንደዚህ ያላልክ?
ጊዜና ቦታ አጥቼ፣ ጊዜው ግን አሁን ነው።
ኧረ ወዲህ አንቅረ ከተፋኸኝ በኋላ ደግሞ እንዲህ አይነት ወሬ።
በፍጹም የጠላት ወሬ ነው።
እንዴ አንተ ማለት እኮ የፍቅር ባንዳ ነህ።
ተይ እንጂ አንቺን አምኜ መሰለኝ ለህይወታችን ለጎጇችን ይሆናል ብዬ ስንት ዓመት የለፋሁበትን 1 ሚሊዮን ብር በአካውንትሽ ያስገባው። ገንዘቡ እጅሽ እንደገባ አንቺ ግን ፊት ትነሽኛለሽ። የሰው ገንዘብ ግን የትም አያደርስሽ።
አንተ ነህ 1 ሚሊዮን ብር እኔ account ውስጥ ያስገባህ?
አሁን እኔ ለጎጇችን ለትዳራችን ይሆናል ብዬ ስንት ዓመት የለፋሁበትን 1 ሚሊዮን ብር ያስገባሁት እኔ ራሴ ነኝ።
የላኪው ስም ግን እኮ ምትኩ ድንቁ አይልም፣ አየለ ነው የሚለው።
አየለ ታዲያ እኔ አይደለሁ? ብደነግጭ አልፈርድብሽ። ማንነቴን የደበቅኩሽ ስለምወድሽ እንዳላጣሽ ብዬ ነው እንጂ የእኔ ትክክለኛ ስም አየለ ቃንቄ ነው።
እኔ ይሄን ማመን አልችልም። ምትኩ ድንቁ ወደ አየለ እንዴት አይነት ግራ የሚያጋባ ነገር ነው።
ካላመንሽኝ ይኸውልሽ፣ ካላመንሽኝ ያው
ምቴ
አየለ። ከዚህ በኋላ የኔ ትክክለኛ ስም አየለ ቃንቄ ነው።
ምቴ ራስ ምታቴ ወደ አየለ።
አዬ ራስ ምታቴ ልትይኝ ትችያለሽ። ከፈለግሽ ደግሞ አይዬ የመጨረሻ ብትይኝም አይከፋኝ።
እኔ ይሄን መቀበል አልችልም። እሺ አሁን ከኔ ምንድን ነው የምትፈልገው አየለ?
ብሩን ወደ አካውንትሽ ካስገባሁት በኋላ ለሆነ ጉዳይ 100,000 ብር አስፈለገኝ። ያው ለሁለታችንም ጥቅም ነው እና ወደ አካውንቴ ብታስገቢልኝ።
እሺ ምቴ አየለ እሺ transfer አደርግልሃለሁ።
እሺ
የኔ አባት ምቴ አዩ አየለ ይሄን ያህል ነው እንዴ ግን የምትወደው?
ወይ አዎ።
በቃ እኔ ገንዘብ እንድትመልስልኝ ነው የምፈልገው። አስመልሱልኝ።
ምንድን ነው በሰው ገንዘብ እንደዚህ ክችች ማለት? ገንዘቧ እንድትመልስላት ንገሯት እንጂ።
አዎ።
እሰይ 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 ማፊ ጉድሽ ፈላ። ደግሞ ላንቺ ማን ነገረሽ?
ባለ ግማሽ ሚሊዮን አይታለች።
ሻሼ ግማሽ ሚሊዮን ብር ነው እንደገባላት?
1 ሚሊዮን ብር ነው።
ምንድን ነው ገንዘቡን ነው የምትቀንሱት?
1 ሚሊዮን ብር ማለት እኮ አንድ ማራቶን ነው። እንደው ዝም ብዬ እንደው ሁለትም ሶስትም አራት አምስት ስድስት ሰባት ስምንት ዘጠኝ እንደው 10ም እንደው ማራቶን ብሮጥ እኮ እኔ ሀብታም ነኝ። በቃ
እምልሽ ማፊ ከግማሽ ሚሊዮን እና ከ1 ሚሊዮን የቱ ነው የሚበልጠው?
ኧረ ተይ፣ ኧረ ተይ አረጋሽ ተይ። አሜን የማትጠይቀኝን የልጅ ጥያቄ እያመጣሽ አትጠይቂኝ ተይ።
ግማሽ ሚሊዮን ነው የሚበልጠው? 1 ሚሊዮን እና ግማሽ ይዞ አለማወቅ እኮ ነው።
አንቺ ቃሪያና የሽንኩርቷን 10 10 ብር ቁጠሪ እንጂ ሌላ ምን ታውቂያለሽ? ሚሊዮኗን እኛ እንቁጠራት።
አንተ ነው ግማሽ ማራቶን እንጂ የታባ ነው ግማሽ ሚሊዮን የምታውቀው? ምድረ ግማሽ ሰዎች ሁሉ። እኔ የምለው ሻሽ የታለች ብዬ ለጠየኳችሁ ጥያቄ ለምንድን ነው መልስ የማትሰጡኝ?
እንጃ የት እንዳለች እኛ ምን እናውቃለን? እንዴ ሀብታም እዚህ ነው ስትይው እዛ ነው፣ እዛ ነው ስትይው እዛ ነው። ቅድም ኬንያ ምሳ በልቼ ልምጣ ስትል ሰማኋት። ለምን
በእኔ ገንዘብ?
እሺ አቢስ?
አቢማ ወታለች የለችም።
እኔ እዚህ ወለው አይደል እንዴ? ፊትሽ ተጎልቼ አይደል እንዴ?
አንቺ ቅድም ስሜ አየለች ነው አላልሽም እንዴ?
ማናት ደግሞ አየለች?
አቢ።
እንደው ካበበች ወደ አየለች ያዘዋወረሽ ምንድን ነው?
አየለች ናት ወደ አበበች የተዘዋወረች አልኳችሁ እኮ። ትክክለኛው ስሜ አየለች ነው። በቃ
እንደው ስምሽን ከምትቀያይሪ እንደ ሻሽ ህይወትሽን አትቀይሪም?
እውነቱን ነው። ሻሽሽን አትቀይሪም? ማነሽ አየለች? አየለች!
አንቺ አቤት በያት እንዴ! ማንን ነው? አቤት አድርግ አቤት።
አየለች ነው ስምሽ አይደል?
የማን?
የኔ።
ገንዘቡን ያስገባልኝ መቼ ነው አልኩሽ። ይሄ ዱቄታም ከየት አምጥቶ ነው 1 ሚሊዮን ብር የሚያስገባልኝ? ገንዘቤን ስጪኝ በቃ። አየለች ተይኝ። አልተውሽም። ገንዘቤን ካልሰጠሽኝ አልተውሽም።
ቆይ ምን አይነት ጸረ ሰላም ኃይል ነው በመሀላችሁ የገባው?
እናንተ ድምፃችሁን ቀንሳችሁ ሰውን ሳትረብሹ እቃ ሳትሰብሩ መጣላታችሁ ነው።
ይሄ እኔ አንተ ደግሞ አንቺም ተይ አንቺም ተይ ይባላል እንጂ ተደብቃችሁ ተጣሉ ይባላል እንዴ?
በበጎ ፈቃደኝነት ተጋጭተውስ ቢሆን በኋላ ለምን በጥላችን መሃል ጣልቃ ገባ ብለው ቢከሱኝስ?
እኔ የምለው ቆይ ምንድን ነው እንደዚህ የሚያባላችሁ?
ይህቺ ሴትዮ ገንዘቤን ካደችኝ፣ ፍረዱኝ፣ ካደችኝ። ኧረ ተይ አየለች፣ ኧረ ተይ ግድ የለሽም አትዋሽኝ፣ ተይ።
መካካድ በእናንተ አልተጀመረም። ለመሆኑ ለምንድን ነው የካድሻት?
አልካድኳትም። የራሷ ያልሆነ ገንዘብን ለግል ጥቅሜ ለውለው እያለኝ ነው።
ሙስና እየተዋጋን ያለ ነው እንደዚህ አይነቱን አሰራር መስሎኝ።
ለምንድን ነው የሰውን ገንዘብ ለግል ጥቅምሽ ለማዋል የተነሳሳሽው?
ኧረ ሰዎች የገዛ ገንዘቤ ነው።
የገባች ጸረ ሰላም ኃይል ናት አይደል?
እናንተ ደግሞ ለምን ወደ ቤታችሁ አትገቡ? ምንድን ነው እዚህ ጸረ ሰላም ጸረ ሰላም እያላችሁ እዚህ ልትሉ ነው እንዴ?
እንጃ አይገርሙሽም እንዴ?
ታሪኩ አላልኩሽም? ለምንድን ነው በሰው ጸብ መሀል ላይ ጥልቅ የምታረጊኝ? እናንተ ደግሞ መልካም ጸብ ይሆንላችሁ።
መልካም ግጭት።
አንቺ ሴትዮ ገንዘብ ስጪኝ ብዬሻለሁ። በቃ።
ይህ ሁሉ ቤቶ፣ ይኸው መኖሪያው። ይህንን ያህል ሚሊየን ብር የሚያወጣ ቤት ይግዙ ሳይሆን የራስዎን ቤት ራሱ ይገንቡ ነው መልእክቱ። ህብረት አምባ የመኖሪያ ቤት ስራ ማህበር። እኔ አርቲስት ጥላሁን ጉግሳ የ brand አምባሳደር ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን ይገንቡ። 50 ሺህ ብር ብቻ ለመመዝገቢያ ይከፍላሉ። ከምዝገባው ቀጥሎ የቤቱ መሰረት ቁፋሮና ግንባታ፣ ለሌሎችም ስራዎች ማከናወኛ 200 ሺህ ብር ይከፍላሉ። ከዚያም እስከ 30% በየወሩ በሚቆጥቡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ቢፈልጉ በግሎ አለያም ከባንክ ጋር አያይዘው ቤቶን ጨርሰው እየኖሩበት ይከፍላሉ። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አንሰጥም። የራስዎን ቤት ራስዎ ይስሩ። አድራሻ መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ። ኑ ቤታችንን እንገንባ። ህብረት አምባ። ቆይ እናንተ ሁለታችሁ አሁን በመካከላችን ተፈጠረ የምትሉ
የአራዳ ልጆች
ተናልላል። እኛ በጣም ደህና ነን። እናንተ እንዴት ናችሁ? በነገራችሁ ላይ ሻሻ account ጋር ዘጫል የተባለው ሳቢያ እውነት ነው?
ወይኔ እድሌ! እናንተ ደግሞ ከየት ሰማችሁ?
እንዴ ምን ሆነሽ ነው እንዴ? ለፎንቃሽ እኮ forged የባንክ ደብተርና መታወቂያ የሰራንለት እኛ ነን።
ማለት ለምቴ?
አዋ እንዴ የሰራችሁበትን ሳቢ ሄዳችሁ ከሻሽ መውሰድ ትችላላችሁ ሲለን እንዴት ደስ እንዳለን አልገባሽ። አሁን በቃ በፍቅር አምስት ጥቁር ወረድ በይልንና እኛም በፍቅር ጣሳ።
አሁን የደስ ደስ ደግሞ አንቺ ሁለት ጥቁሯን ከወረድሽልን በቂ ነው ማለት ነው። እኛ በሰራንላቸው የባንክ ደብተር ገንዘቧን ድቃስ ልታደርጓት ነው።
አንቺ ምትኩ ምን አድርጎሽ ነው ሄደው?
በስንት መከራ ተጨቃጭቆኝ እኔ ነኝ 1 ሚሊዮን ብሩን ያስገባሁልሽ ብሎ አሳምኖኝ 20,000 ብር ላኩለት።
ማለት
አልነገርኳችሁም እንዴ? ምጤ እኮ ነው አየለ ቃንቄ።
ጥርሳችሁ ይርገፍ። ምን እነዚህ አንቺ ምንጩ ያልታወቀ ገንዘብ ዝም ብለሽ አንስተሽ ትሰጪዋለሽ።
እሱ እኮ ነው ለወደፊት ኑሯችን ይሆናል ብሎ እኔ account 1 ሚሊዮኑን የዶለው።
ሻሽዬ ተበልተሻል።
ምንድን ነው የምበላው? አንዳች አድርጎ አስቀምጠው ላይ እንዲህ ቆንጥሬ እኮ ነው የሰጠሁት።
አትሰሚያቸውም እንዴ? እነዚህ እኮ እዚህ ተገትረው ገንዘብ የሚጠይቁሽ ለምትኩ ስለሰሩለት forged መታወቂያና የባንክ ደብተር እኮ ነው።
ኧረ መከራሻሽ! ኧረ እኔስ እንደው ምንድን ነው ይሻለኝ? ምቴ እኔን አጭበርብሮኝ
ከገንዘቤ ላይ አንድ ብር ቢጎድል አልለቅሽም።
እጅ ደግሞ እዛ
እንዲሁም ወንድም ጋሼ ደወለ። ወንድም ጋሼ የላክልኝን 1 ሚሊዮን ብር ጓደኛዬ ካደችኝ። እኔ አይደለሁም ገና ልልክልሽ ነው። እሺ በቃ ቻው። እሺ ሻሽዬ፣ ገንዘቡ የኔ አይደለም።
በቃ ገተታውን ትታችሁ የፈጋንበትን ሳቢ ግጩንና እንሂድ።
እችን ሙድ ለጋሽ ማሙዳ እንዲህ አይነት ጭዋ አይመቸንም። እሺ መላውን ስጡንና እንሂድ።
እኔ የምለው ይሄ ገንዘብ የአቤ ወንድም ታላከው የምቴም ታልሆነ ታዲያ የማን ነው ማለት ነው?
እኔ እንደሚመስለኝ የሆነ ሰው በስህተት አንቺ account ውስጥ ገንዘብ አስገብቷል። ስለዚህ ሰውየው እስከሚደውል ድረስ መጠበቅ ነው የሚሻለው።
ሻሽዬ፣ ይሄ ገንዘብ ሲሳይ ነው። ብትመልሽ እድሜ ልክሽን እያካክሽ ነው የምትኖረው። ከሰው ቤት አትወጭም።
ማ እኔ ሻሼ አንቺን መሰልኩሽ እንዴ? እኔማ የሰው ላብ እንዲች ብዬ አልነካም።
ተይ ብያለሁ።
አሎ፣ አቤት።
Hello፣ እባክዎት ገንዘብ እሳቸው ወደ እርስዎ account አስገብቼ ነው ይመልሱልኛል?
ማነህ አንተ?
እኔ አየለ ቃንቄ እባላለሁ። የገንዘቡ ባለቤት ነኝ። አሁን ባንክ ሆኜ ነው የምደውልልዎት።
አንተን አይደል እንዴ በእግር በፈረስ ስፈልግ የነበረው? የኔ ጌታ ያለፋሁበት ገንዘብ የኔ አይደለም። አሁን ያለህበት መጥቼ እሰጥሃለሁኝ።
ጎሽ ሻሼ፣ አሁን ገና ትልቅ ነገር አደረግሽ። እውነት ነው፣ የሰው ገንዘብ ምንጊዜም የሰው ነው። በቃ አሁን ምንድን ነው ፖሊስ ጣቢያ እናመለክትና አሸልምሻለሁ እንጂ የራሷ ያልሆነውን በስህተት ወደ አካውንቷ የገባውን 1 ሚሊየን ብር በታማኝነት የመለሰች ተብለሽ በዓለም ስምሽ ይናኛል።
ሊያስሱኝ ጋሼ።
ፖሊስና እርምጃ ጋዜጣ ላይ ትወጫለሽ ማለት ነው።
ጉልበቴ አላቤ አላቤ ጋሽዬ፣ ስንት መከራ በልጄ በመከራ ያጠራቀምኳት 20,000 ብርስ።
እሱ ደግሞ የራሱ ያልሆነውን ገንዘብ አጭበርብሮ የወሰደው ምቴ ተብሎ ፖሊስና ህብረተሰብ ላይ ገጭ ይላል።